አሜን። ክብር ለጌታ ይሁን።
እንግዲህ ይሄ ዝማሬ በዚያ በክፉ ዘመን እንኳን የጌታ ሆንኩኝ ብሎ መዘመር ከባድ ነው እና አንዳንዶች በጣም ዘመሩት። እንኳንም ጴንጤ ሆንኩኝ፣ እንኳን የጌታ ሆንኩኝ። I think ሰይጣንን ያሳፈርንበት መዝሙር እግዚአብሔር ለሁላችንም የሰጠን መዝሙር ነው። አሁን ደግሞ እንደገና ሲዘመር ስሰማ በጣም እግዚአብሔርን አመሰግናለሁ እና ከጌታ እንደሆነ ያውቃለሁ። ሌሎችም መዝሙሮች እንዲሁ በገጠሙን ነገሮች እግዚአብሔር በሚገልጥልን፣ ለምሳሌ ቅድም እንዳላችሁት አቤት በጸሎት እርካታ፣ ሸክም፣ ጭንቀት፣ ሰልፍ በዝቶ በሬን ዘግቼ ስጸልይ፣ አፈር ላይ አመድ ላይ ስጸልይ ነው ጌታን ፊት ለፊት አየሁት ሲራመድ። ከዚያ እምባዬን እያፈሰስኩኝ የምጸልይበት ነገር ከላይ እምባው ሲፈስ አናቴ ላይ አልቅሰ ለምን ታስለቅሰኛለህ ሲል ኡኡ አልኩ፣ ጮኩ፣ ላዩ ላይ ተጠመጠምኩ፣ ወደቅኩ መሬት ላይ። እኔ እዛው ወድቄ እንቅልፍ ለአንድ 30 ደቂቃ ወሰደኝ። አቧራዬን አራግፌ ስነሳ ነገር አልተቀየረም፣ እኔ ግን ተቀይሬያለሁ። ወዲያው መዝሙሩ ግድግዳ ላይ ተጽፎ ጌታ ይመስገን እና ይህ መዝሙር ዘመርኩ። አብረን እንዘምር አልኳት። እሷ ስትዘምር ደግሞ በጣም ውብ ሆነ። እግዚአብሔር ይመስገን። አቤት በጸሎት እርካታ ከላይ ሲመለከት ጌታ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ እግሩ ስር በጸሎት በእምነት ቀርቤ ተመለስኩኝ ሞገስ ጸጋውን ደርቤ ተዘጋጅቶ የቀረበውን ታላቅ ባርኮት ቀረብኩና ተቀበልኩኝ ከጸባዖት። አቤት በጸሎት እርካታ ከላይ ሲመለከት ጌታ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ እምባዬን አፍስሼ ብሶቴን ነገርኩት። እኔ ሳለቅስ አብሮኝ ሲያለቅስ ተረዳሁት። አይዞ ልጄ በደልሽ ሁሉ ተወግዷል ብሎ ሲለኝ ሸክሜ ሁሉ ተንከባሏል። አቤት በጸሎት እርካታ ከላይ ሲመለከት ጌታ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ። አሜን። እንግዲህ ይሄ በተለያዩ ጊዜያት እግዚአብሔር በውስጣችን ያስቀመጠው በምክንያቶች የሚመጣ ነው። በጣም ብዙ መዝሙሮች አሉ። Almost ከ200 በላይ በካሴትም ተቀርጿል። ሁሉም የሚመጡት በችግር ውስጥ ወይ በደስታ ውስጥ በጸሎት ውስጥ ነው። ይህን ይመስላል። ጌታ ይመስገን።
እጅግ በጣም ድንቅ የሆነ ብዙዎች የተባረኩባቸው ዝማሬዎች ናቸው ያላችሁ። የማን እንደሆነ በእግዚአብሔር በማን በኩል ዝማሬው እንደሰጠን ሳይታወቅ እንኳን ሰዎች እየተጽናኑባቸው ያለ ዝማሬዎች ነው እግዚአብሔር የሰጣችሁ። ይሄ በጣም እጅግ ደስ የሚል ነው። እንደው ከዝማሬው መልስ ስንመጣ በቢሾፍቱ በደብረ ዘይት መካነ ኢየሱስ ቤተክርስቲያን ሮብ ሮብ የሚዘጋጅ የፈውስ ፕሮግራም የጸሎት ፕሮግራም ነበረ እና እግዚአብሔር በዛ በጣም ድንቅ ነገሮች መልካም ነገሮች ያደርግ ነበረ። በዛም በቀውጢው ሰዓትም በችግሩም ሰዓት እና ስለዛ የጸሎት ጊዜ ስለነበሩት አገልግሎት እስቲ አንዳንድ ነገር ከዛ ጋር ተያይዞ የነበሩት መነቃቃቶች ይንገሩን። ጌታ ኢየሱስ ይባርኮት።
አሜን። የዚህ የሮብ አገልግሎት ትልቅ ቅድም እንዳልኩኝ revival ኡ ከቤተ ክርስቲያን መከፈት በኋላ ውስጥ የነበረው የጸሎት አገልግሎት ውስጥ የነበረው ታምቆ የነበረው የተገለጠበት ጊዜ ነበርና ሮብ ሮብ የፈውስ ፕሮግራም literally እግዚአብሔር ምክንያት ነበረው፣ ታምራት ያደርግ ነበር። ከጦር ሜዳ የተመለሱ ሰዎች፣ እባብ የነደፋቸው፣ ሰውነታቸው ያበጠ፣ paralyze የሆኑ ይፈወሱ ነበር። በጣም የሚገርም ነገር ነው እና ቀላል አልነበረም። ሌላው ያንን አገልግሎት ሲያበረታታ የነበረው ነገር ምንድን ነው? አንደኛ እኔና ባለቤቴ እግዚአብሔር ፊት ለረጅም ጊዜ ጸለይን። እግዚአብሔር ሆይ አንተ የምትጠቀምባቸው ልጆች ስጠን፣ ሰው አምጣልን። Normally የጸሎት ቡድን እንግዲህ በእኛ ጋር ሰዎች assign ይደረጋሉ። የጸሎት ርዕስ ይጻፋል። ጸልዮ አመስግኖ መሄድ ነው። ሰው ሰው ይጸልያል፣ ይሄዳል። ያ ጥሩ ነው። ነገር ግን ወደ revival ኡ ወደ እግዚአብሔር ወደሚፈልገው ነገር ከተማይቷን ወደሚመጥን ከመናፍስቱ ሐሳብ ጋር ቆሞ የሚሟገት የጸሎት ደረጃ ላይ ለመድረስ ውስጤ የነበረው ራዕይ አላጠገበኝም። ስለዚህ መጸለይ ጀመርን። ጊዜ ወስደን አንዲት እህት መጣችልን። ከእሷ ጋር ሶስት ሆንን እየጸለይን መጣን። ሸዋዬ ብሩ ትባላለች። እግዚአብሔር ፊት መቃተት ጀመርን። በኋላ ጌታ አንድ ነገር አለኝ። ይሄንን revival ለማስነሳት ይሄን ታምራት ለማድረግ ምሰጥህ የከተማ ዱርዬዎች በከተማይቷ ውስጥ የታወቁ እነሱን እሰጥሃለሁ አለኝ ጌታ። በጣም ደነገጥኩ። ያው ደብረ ዘይት ከተማ እንግዲህ የወታደር ከተማ ናት። በጣም ኃይለኞች ሰዎች አሉ እና እግዚአብሔር እንደተናገረ በጣም ከተማ ውስጥ የሚታወቁ የሚበጠብጡ ተፈሪ የሆኑ ጌታን ተቀበሉ። ኮንፈረንስ ሲደረግ እነኚህ ናቸው አለኝ ጌታ። እነሱን ያዝኩ፣ invest አረኩ በእነሱ ላይ ማስተማር ጀመርኩ፣ መጸለይ ጀመርኩ፣ አብረን መጸለይ ጀመር። ያ ከዓለም የመጣ fresh የሆነ ልባቸው ምንም ሳይበረዙ በዚህ በጸሎት እውነት አደጉ። እነሱ ከኔ ጋር አብረን ቆመን መናፍስትን የሚለዩ በጣም የሚገርመኝ ነው። አንዳንድ ሴቶች ጉባኤ ውስጥ እየሄዱ ያለውን ሰውዬ ውስጥ ሴትዮዋ ውስጥ ያለውን መንፈስ ሁሉ ይለዩ ነበር። ደስተኛ ነበርኩ እኔ በጣም። ለተወሰነ ጊዜ ብቻዬን አገልግያለሁ። 10 15 ሰው አጋንንት ጥሏቸው እዛው ጠብቁኝ እነኚህ ይሄንን እስከማስወጣ ብዬ የማዝበት ጊዜ ነበር። ግን እግዚአብሔር ልጆች ሰጠኝ። አብረን ማገልገል ጀመርን። ትልቅ revival፣ ትልቅ revival። ግን revival ኡ ከውጭም ከውስጥም ስደት ነው ያስነሳብኝ። አልደላኝም። በመንፈሴ ቢደላኝ በስጋዬ ግን መቋቋም አልቻልኩም። በጣም ሰልፍ፣ የሚመራመሩ የሚፈትሹ ሰዎች እንደ ቤተ ክርስቲያናችን ይሄ ያስኬዳል ወይ የሚሉ፣ ወንበር ተሰበረ፣ ቤቱ ቆሸሸ የሚሉ፣ አገልግሎቱ የኛ ሕዝብ የኛ ምዕመን አይደለም፣ ከየትም ተሰብስቦ የመጡ ናቸው። እውነት ነው። ከየትም መንገደኛ ይፈወሳል። ከሩቅ ቦታ የሚመጣ፣ ከጠንቋይ ቤት የሚወጣ፣ ከሆስፒታል እንደውም አንድ ዶክተር ነበረ refer ብሎ ይጽፋል ወደ እኔ፣ refer to መካነ ኢየሱስ church በሽታውን ስም ሲጽፍ devil spirit ይላል። የታዘዘለት ምንድነው መድኃኒት prayer ይላል እና ይገርመኛል። እና በቃ ሰዎች ይፈወሳሉ። ደም እየፈሰሳት የመጣች ደሟ ይቆማል። ከቃሬዛ ላይ ይነሳሉ። እውር ይበራል። ያ ትልቅ በከተማይቷ ውስጥ በምድሪቷ ላይ ትልቅ revival ለብዙ ሰዎች መነሳት፣ ግን ሰልፉ ከባድ ነበረ። የመናፍስቱ አለ ተቀብሎ ደግሞ ያንን ነገር የሚያስተናግድ በጥቂት ሰዎች ብቻ ነው። በተለይ መሪዎች በጣም reject ያደርጋሉ። አንዱ ትልቅ ቤተክርስቲያንን የጣላት ምን እንደሆነ ልንገራችሁ። በመንፈስ ቅዱስ ኃይል ተሞልቶ መንቀሳቀስ የ fresh ክርስቲያን የአዲስ ክርስቲያን ጠባይ ነው የሚመስለው። ይሄ ትልቅ ውድቀት ነውና እነ ቄስ ብርሃኑ ሰይጣን እናስወጣን። አዋቂዎች ከሰይጣን ጋር ይኖራሉ። እኛ fresh የተባልን ግን አጋንንት እናስወጣለን። ግን ወንጌሉ ሂዱ አይደለም፣ ወንጌልን ስበኩ፣ ድውያንን ፈውሱ፣ አጋንንትንም አውጡ፣ ደቀ መዝሙር አፍሩ። የቤተ ክርስቲያን mission ነው ይሄ። በጣም ግን ሰልፍ ነበረ። በጣም በጣም ቅድም ባለቤቴ እንዳለችው ቃጠሎ ነበረ፣ ንዳድ ነበረ እና አልቻልኩኝም፣ ከአቅሜ በላይ ሆነ። አልቻልኩም ጌታ ሆይ አልኩኝ። በቃ እሷም እኔም ልጆቼም ጸለይን። በቃ እንውጣ፣ እንልቀቅ። ያደጉ ልጆች አሉ፣ እነሱ ያገልግሉ፣ እኛ እንሂድ። በቃ ፈቀደልን ጌታ፣ ሂዱ አለን። አንድ ቀን በቃ መድረክ ላይ ቆምን። ልጆቼን አመጣ ባለቤቴን፣ የበደልናችሁ ካለ ይቅር በሉናል። ህዝቡ አለቀሰ። ግን ማንም ብድግ ብሎ no እኛን እያገለገልክን ያለው ከዚህ መውጣት የለብህም፣ ጥያቄ ካለ ጥያቄን እንመልሳለን የሚል አንድ የጠየቀ ህዝብ የለም። አንዱ ትልቁ ህዝባችን የሚጠቅመውን ነገር decided አድርጎ ራሱ ጋር የማቆየት ነገር፣ ለማይፈለገው ገንዘቡን እየሰጠ ለማይፈለገው ጊዜውን ዘመኑን እየሰጠ ነው አሁን ያ ኪሳራ እየመጣ ያለውና ያ ኤድን ፕሮግራሙ ያው ጥቂት ጊዜ ቀጠለ፣ ቆመ። እኔ ልፍ ብዬ ሴተኛ አዳሪዎች ሰፈር ገደል ግቡ ይባላል። የሚገርማችሁ ገደል ግቡ የሚባለው አንድ ክርስቲያን በዛ በኩል ካለፈ normally ወንድ ዝም ብሎ አያልፍም፣ hang ያደርጋሉ ሴቶች። አንድ ክርስቲያን በዛ አልፎ ከተገኘ ይቀጣል፣ ይገሰጻል። እዛ ጨለማ ውስጥ እኔና ባለቤቴ እዛ አገልግሏለን ጌታ። የሚገርም ነው። ትልቅ church እዛ ተሰራ። ያ ቆሻሻ ሁሉ ተጠረገ። ሴተኛ አዳሪዎች አሉ። እሷ በጣም ብዙ ሴተኛ አዳሪዎችን እያገለገለች ነው ያለችው አሁን። ከዚያ ውስጥ ወጥቶ ትዳር ያዙ፣ ከዚያ ውስጥ ወጥቶ ስራ ያዙ አሉ። እግዚአብሔር እዛ ስራ ሰራ። ሮብ ፕሮግራም እዛ ቀጠለ። ተአምራት እየሆነ እየቀጠለ መጣ። ግን ፈተናው ተከትሎኝ እዛ መጣ። የቦታ ለውጥ ነው እንጂ የሰው ለውጥ አልተደረገምና ሰው በቃ መከራ መከራ ፈተና። አንዳንዶቹ ይሄ በቃ እኔም position ይፈልጋሉ። ይሄ ሁላችሁ አገልግሉ በትኖ ይሄዳሉ። ያቺ ጽዮን መካነ ኢየሱስ ትባላለች። 6 አጥቢያ ወለደች እሷ። በጣም ብዙ ሰዎች ከውጭ ሀገር መጡ፣ ከተለያየ መጡ። እባክህ ስም አውጣና በስሜ ይሄንን አድርግ፣ ቤተ ክርስቲያን ክፈት፣ ትበለጽጋለህ አሉ። ጌታን ስጠይቅ no አለኝ ጌታ። እሺ መልሼ ሰባቱንም አንድ ላይ ሰብስቤ መካነ ኢየሱስ ይኸው ውሰጂ። አሁን እያገለገሉ በመካነ ኢየሱስ ስር ነው ያሉት። ቤተ ክርስቲያን የኔ pocket ውስጥ የምከታት አይደለችም። የክርስቶስ አገልግሎቴ ነው የሚያሸልመኝ እንጂ ቤተ ክርስቲያን የኔ መሆኑ አይደለም። እና እግዚአብሔርን አመሰግናለሁ። ከዚያ በኋላ እግዚአብሔር ይመስገን የአይሮ ፕሮግራም እንቅስቃሴ፣ ሌሎች ያሳደግኳቸው ልጆች አሉ። አሁንም እያገለገሉ ነው። በዚህ አይነት ያንንም ያደራጀሁትን ቤት የተገዛውን የተሰራውን ላለው ትውልድ አስረክበን እልፍ አልን። ደግሞ እልፍ መጀመሪያው ከላይኛው church እልፍ፣ ቀጥሎ ወደ አዋሳ እልፍ። አዋሳ ሄጄ ጀመርኩትን ትምህርቴን ጨርሼ ከአዋሳም ወደ ጀርመን እልፍ፣ ወደ አውሮፓ እልፍ። ከዛ ትምህርቴንም of course seminary ዲግሪ ወሰድን ከእሷ ጋር፣ masters ና PhD ን ደግሞ አንድ ላይ ሰራሁ። አዋሳ እግዚአብሔር እረፍት ሰጠኝ። በጣም የሚያስገርም እንግዲህ ደብረ ዘይት ላይ ያለው መንፈሳዊ እንቅስቃሴ የምናደርገው በዚያ የሮብ ፕሮግራም የፈውስ ፕሮግራም ነው። ጸሎት ፕሮግራሞች አሉ። ሁለት ትልልቅ ፕሮግራሞች አሉ። አንድ ግንቦትን ጠቅላላ የእርምጃ የጉዞ ጸሎት ነው። አራት አቅጣጫዎችን ዞረን እንጸልያለን። ምድሪቷ ላይ ዘይት እያፈሰስን እንጸልያለን። ጠንቋዮች ዙሪያ ሄደን እንጸልያለን። ብዙዎች እግዚአብሔር ነገሩን ገልብጦ ቤተክርስቲያን ሆኗል። ዳንስ ቤቶች ላይ ሄደን እንጸልያለን። እንደውም ተስማምተን ከመጸለያችን የተነሳ ብዙዎች ያውቃሉ። ሬጌ ባር የሚባል ከተማይቷን በዳንስ የወረሰ ነበር። መጀመሪያ የከፈተበት ቦታ ሄደን ገብተን ጸለይን። ምን ይሁን ብለን ተስማማን። አጣና መሸጫ ይሆናልን። አጣና መሸጫ ሆነ። አንድ ደግሞ መሀል ከተማ ላይ አለ በጣም አደገኛ የዳንስ ቤት። እዛ ገባንና ጸለይን። ምን ይሁን አልን። Laundry ይሁን አልን። ሰርክሎ አጠገብ laundry ሆነ። That much እግዚአብሔር በዚያ ጸሎት ወደ ውጪ የሚወጣ፣ ከተማይቷን የሚቆጣጠር፣ የከተማይቷን ኢኮኖሚ የሚቀይር፣ ከተማይቷን ውበት የሚቀይር። በታሪክ ደብረ ዘይት አፄ ምኒልክ የተፈናቀሉ ወታደሮችና ከብት አርቢዎች ይኖሩበት፣ ፎቅ ግን እንዳይሰራ እንደተከለከለ ሰምተናል። ሌላም መናፍስታዊ ሚስጥር አለ፣ እኔ ከቤተሰቤም ጋር የማውቀው። ያን ሁሉ እግዚአብሔር ገለጠልን። ሆራ ላይ የሚደረገው በሚጻፈው መጽሐፌ ላይ እገልጠዋለሁ ሁሉንም። እና ያ የሮብ ፕሮግራም ይሄንን ውጤት አመጣ። ግን የሚመጡ ሰዎች የሚሆንባቸው ተአምራት የሚገርም ነው። ብዙዎች በጣም ካላሰብኩ በቀር ትዝ አይለኝም። ምክንያቱም ጉዳዩ የኔ ስራ አይደለም፣ የእግዚአብሔር ስለሆነ። ጌታ ኢየሱስ ክርስቶስ እኮ ተአምራት በሱ ሲደረግ ወይ በጳውሎስ ሲደረግ ሌሎች ተከትለው ይጽፉ ነበር እንጂ እነሱ አልጻፉም። እና እኛ ጋር ታሪክን መጻፍ የሚፈልግ የለም። ምክንያቱም እንዲህ አይነት revival፣ እንዲህ አይነት እንቅስቃሴ የማይቀበሉ የሚገፉ ሰዎች ስለነበሩ እና ሰዎች ላይ ግን ተአምራት ይሆን ነበር። ጡቷ ልጅ ማጥባት የማትችል አለች በሕይወት እቺ ሴት። ማንም ሄዶ ሊጠይቃት ይችላል ፈልጎ። ጡቷ አንደኛ አያጠባም አይሰራም የለም፣ ይሄኛው ያጠባል። ግን እግዚአብሔር በመገለጥ ይሄ ጡትሽ ትክክል ይሆናል ከዚህ ጋር። ሮብ ማታ ሮብ እግዚአብሔር ተናገረ፣ ቤት ሄደች። ሌሊት ላይ ስትገላበጥ ይሄኛውን ጡት ለልጇ ልትሰጥ ስትል ይሄኛው already አድጎ ተገኘ፣ ወተት አግቶ። ሌሊቱን ስትጮህ አደረች። የት ሄጄ ልፈንዳ፣ የት ሄጄ ልናገር ሮብ እስኪደርስ። ከዛ ሮብ ዕለት ራቁቷን ሆና ከዚህ በላይ ይኸው ተመልከቱ ብላ ጡቷን። እግዚአብሔር የዚያን ያህል የሚያስደንቅ ነገር ያደርግ ነበር። የሚገርማችሁ ነገር ከተማይቷ ላይ ደጋሚዎች ከአረብ ድረስ ተልኮ ብዙ ቦታ ደግሞ ደግሞ እዛ ቤት መጥቶ እግዚአብሔር አዋርዷቸዋል። ታምራቱን ልክ ልገልጥላችሁ አልችልም። የአገልጋዮቹ አንድነት፣ የመደማመጡ፣ እግዚአብሔር በአንዱ እንዲህ በአንዱ እንደዛ፣ አንዱ ምን ይባላል ግሬደር ይባላል፣ ጠራጊ የጸሎት ሰው ይጠርጋል። ከዚያ በኋላ አጋንንትን ደግሞ መንፈሳዊ ነገራችንን የሚይዙ የሚመነጥር ይባላል፣ መንጣሪ እናስቀምጣለን። ይመነጥራል ሄደው እገሌ ይበልጣል፣ በእኔ ነው አጋንንት የወጣው፣ ለእኔ ክብር ይገባል። Never ይህን አስተምራለሁ እኔ በጣም አንዳንድ ጊዜ አንድ አለ አንድ ምስኪን ወንድም አሁን ቄስ ነው። ያን ጊዜ የሚገርም ነው። መናፍስቱን አዞ prayer room ውስጥ ሲገባ ውጣ ሲለው ቄስ ብርሃኑ ካልመጣ አልወጣም ይለዋል። Yes, የቅባት ጉዳይ ነው ይላል። ይጠራኛል። ምን ነው አንተ ካልመጣ አልወጣም ብሏል። የቅባት ጉዳይ ነው። እንዲህ ብሎ ውሸት አይሰራም። ና ከኔ ጋር አንተ ውሸታ፣ እኔም ላይ ኢየሱስ እሱም ላይ ኢየሱስ አለ። እዘዘው አልኩ። አዘዘው። ነቁብኝ አለ። እኔ ነኝ ያለሁት በእኔ የሚል የለም። እሱ ይመነጥራል። በመዝሙር ህዝቡን ከፍ የሚያደርጉ ደግሞ ዘማሪዎች አሉ። እኔ እዛኛው ከፍ ያለው እሳት ላይ ቆማለሁ። የማደርገውን አላውቅም። እግዚአብሔር መንፈስ በክብር ያልፋል። የሚሳደቡ ሰዎች ፖለቲካዊ ሚስጥር ይዞ ይመጡ ይጋለጣሉ። እዛ መሳሪያ ይዞ ብቻ እግዚአብሔር ታምራትን ያደርግ ነበረ። ይሄ ሮብ ሮብ ነው። ግን የእኔ ስደት ሮብ አጋንንት ይጮሃል። Next ስብሰባ አለ።
በስብሰባ ላይ ደግሞ እኔን ያስጮሁኛል። ቤቱ ተበላሸ፣ ቆሸሸ፣ ወንበር ተሰበረ። ምን ማለት ነው እንደዚህ አይነት ጩኸት? ተውከት በተውከት ሆነ ቤቱ። ጽዳት የእኛን መንጋ ጠቅሟል ወይ? ምን የማይባል ነገር የለም። በቃ ነፍሴ ትጨነቃለች። በዚህ ላይ እኔ ቁርስ አላውቅም፣ ምሳ አላውቅም፣ እራት እንኳን እቤት ውስጥ ያለችው ትንሽ ነገር ካለች እሷ ታጎርሰኛለች። እንደገባው ወድቃለሁኝ። ድካም ነው። ምክንያቱም ሰኞ ጾም ጸሎት፣ ማክሰኞ ጾም ጸሎት፣ ሮብ ጾም ጸሎት፣ ሐሙስ ጾም ጸሎት፣ አርብ ጾም ጸሎት፣ ቅዳሜ ነው የምናርፈው። እንዲህ ነበረና እግዚአብሔር ከሚያደርገው ተአምራት የተነሳ ከተማ ውስጥ እኔ ለምሳሌ ሱቅ መግባት አልችልም ነበር። ውጣ ከዚህ፣ ሂድ ከዚህ፣ ብስኩት ይወረውሩብኛል፣ እቃ ይወረውሩብኛል። There is something የእግዚአብሔር glory ነበረ፣ ሞገስ ነበረ። ከጠንቋይ ጋር ታክሲ ውስጥ ቁጭ ብዬ ይጮሃል እዚህ። እኔ በኋላ ጌታ ሆይ ኧረ ልኑር ከሰው ጋር፣ እኔ አልቻልኩም። በጣም የሚገርም ነገር ነው። አንድ ጊዜ አንዱ ይሄ ለእግዚአብሔር ክብር ነው። በእውነት ለመናገር እንደዚህ ምናምን አሁን ቄሱ ደከመ እንዲከፋ እግዚአብሔር በዘመኑ ለሁሉ ጊዜ ስላለው ያንን እሳት ማስነሳት ፈልጎ ነው። Even እኔ ባልኖር እንኳን እግዚአብሔር በከበደ በቶሎሳ ያመጣል። በእውነት ነው። ግን በፕሮግራሙ ተገኘሁለት እኔ እና ታክሲ ውስጥ ባጃጅ ውስጥ ገብቼ ልጁ በቃ ኤሌክትሪክ ይዞኛል ብሎ ይጨነቃል። አይደለም እንደዚሁ ሊወድቅ church እስክደርስ ድረስ ዘወረድኩለት። ሂሳብ ለካ ስሰጠው አልቀበልም ይለኛል። እኔ ወደ church ገባው። ባጃጁን አቁሞ ተከትሎ መጣ። ጎረቤት ይሄ ሰውዬ ምንድን ነው? ምን ነው ባጃጅ ላይ ኤሌክትሪክ አያይዞ እኔ ልወድቅ ማን ነው? ጴንጤው የቄስ ብርሃኑ ነው። እግዚአብሔር የሚጠቀምበት ነው። አጋንንት ያወጣል፣ ካለብህም ያወጣል። ኧረ ይሄዳል። ይሄን ከሌላ ሰማና ሳላውቅ አንድ ቀን አቁምልኝ አልኩት። እሱኑ አላወቅኩም። ስማ እኔ አንተን ልጭን ሞኝህን ፈልግ ብሎ ልም አለ። የዚያን ያህል ለመሳፈር እንኳን የምንቸገርበት ግን የኑሮ ጉስቁልና የመከራው መዓት የውስጣችን ደግሞ ትልቅነት ውስጣችን ያለው ትልቅነትና ይሄ ይሆን ነበርና እዛ የሚመጡ ሰዎች አንድ ነገር ልንገራችሁ። ከአዱላላ፣ ከድሬ፣ ከበደገባቤ፣ ከዙቃላ ከነኚህ ሁሉ አንድ ላይ ይሰበሰቡና ሌሊት በእግር ሲሄዱ ያድራሉ ማክሰኞ። እና ምን ይላሉ? በቃሬዛ ሰዎችን ተሸክሞ ሲልኩ በእግርሽ ትመጫለሽ፣ በእግርህ ትመጣለህ፣ እኛ ደግሞ ሻማ አብርተን እንቀበልሃለን። ይልካሉ፣ ይፈወሳሉ። በእግር የሚመጣው የእምነታቸው ጥግ ከገጠር የሚመጡ የእምነታቸው ጥግ ነው። ይገርመኛል፣ በጣም ይገርማል። ሮብ ፕሮግራም እንሄዳለን፣ ድነን እንመጣለን። ጌታ በዛ አለ። አንዳንዶቹ እንደውም የማያምኑ ጸበል እኮ ፈልቋል አሉ። መካነ ኢየሱስ ተብሎ ይላካል። በዚያ እንግዲህ እግዚአብሔር በጊዜው ምን አደረገ? አንድ እኛ ሰልፉ ቢበዛብንም አጋንንትን ስራውን አፈረሰ ከከተማይቷ ላይ። የታሰረው ኢኮኖሚ ተለቀቀ። ደብረ ዘይት ተባረከች። እግዚአብሔር አሁን እዚህ ጋር ተናግሬ የማልጨርሰው economically ምን አይነት ፋብሪካ እንደሚተከል እግዚአብሔር ምን እንደሚያደርግ ስራ አልባ የሆነች ከተማ እንዴት የቢሾፍቱ ባስ የሚለው ከመጀመሩ በፊት ነው እኛ በራእይ ያየ ነው። እግዚአብሔር የሚሰራውን ስራና ከተማይቷ ተፈወሰች። ብዙ አብያተ ክርስቲያናት ተተከሉ። የመናፍስት ስራ ከከተማይቷ ላይ ተጠረገ። ኢኮኖሚዋ እየበረታ ጥሩ የሆነች መጣች። እኛ ብንጎዳም ተጎዳን እንጂ እግዚአብሔር ደግሞ አልጣለንም፣ ካሳለንና አንዳንድ ሰዎች ወደ ቤተ ክርስቲያን ሲመጡ ቅድም ያልኩት አንድ ነገር አለ። እንግዲህ እኔ እዚህ ልጩህ ያስጩሁኝ ሰበቡ ብዙ ነው። ሰበቡ ብዙ ብዙ ነው። እኔ ጋ እኔ አንዳንድ ጊዜ ጌታ ሆይ ምን በደልኩህ በደል ነው ወይ እላለሁኝና የሚነሳው እንቅስቃሴ ሁሉ ሰበቡ እኔ ነኝ። በቃ እኔ እነቀፋለሁ። ደሞዝ መቆረጥ ምናምን እንደዚህ መገለል ብቸኝነት፣ በቃ በጣም ብዙ ነገር ነበረ። ግን ምንድን ነው የምለው አሁን ያ መገፋት ሁሉ ወደ ኢየሱስ ነው ያስጠጋኝ። እነሱ አስጠግቶኝ ቢያጨበጭቡልኝ ኖሮ ሰውን አትርፌ ጌታን ሳላተርፍ ነበረ የምኖረው። እንኳን ገፉኝ፣ የገፉኝ አባቶች በእውነት በሕይወት ያሉ የተገፋው የነቀፉኝ እኔን ለኢየሱስ ዳረጉኝ፣ ወደ ኢየሱስ ደረት ነው ያስጠጉኝ። እና ይሄ በጣም ደስ የሚል ነው። በዚህ revival በዚህ አገልግሎት የገጠር አብያተ ክርስቲያናት የገጠር ቸርቾች ተተከሉ። ዝቋላ፣ አዳ ወረዳ፣ ሊበን ዙሪያ ያለው ሁሉ እዚህ መጥቶ የተፈወሱ ያን ብርሃን ይዘው እየሄዱ እያቀጣጠሉ እግዚአብሔር በእኛ church ብቻ ሰራልን። የብዙ አባቶችን ጸሎት ነው በእኛ የገለጠው። እኛ ምክንያት ሆንን እንጂ በብዙ ቸርቾች እግዚአብሔር ሰርቷል። መሰረተ ክርስቶስ ላይ እግዚአብሔር የገለጠው ተአምራት እኛ ሄደን እንጸልይ ነበር አብረን ሌሎችም ሌሎችም ጋርና አሁን አንዳንዶች ተዳፈነ ይላሉ፣ አንዳንዶች እንዲያ እንዲህ ይላሉ። እኔ ከጌታ ጋር ጥያቄ ላይ ነኝ። እንዲህ ስትሰራ ነበረ፣ ያንኑ ስራ አልለውም ጌታን። አሁንስ ምን ልትሰራ ነው የምትፈልገው? አንዳንዴ እግዚአብሔር በትር ቆርጦ የፈውሱን አጋንንት ላይ እንዲህ ላይ እግዚአብሔር ዘመቻ ያስነሳል። አንዳንዴ ደግሞ የቃል revival ያመጣል፣ የቃል መገለጥ። አንዳንዴ በዝማሬ ደግሞ እግዚአብሔር ነገሮችን ይገልጣል። ብቻ ኢየሱስ ሙሉ ነው እና ያ መገፋት፣ ያ መራብ፣ ያ ድህነት፣ ያ ጉስቁልና እሷንም ከነ ችግር አብረን እንድንኖር ያደረገን ኢየሱስ አላሳፈረንም። ልጆቻችን ተባርከዋል። ጌታን ያገለግላል። እኔ ለልጆቼ እኔም እሷም የምንለው የምናወርሳችሁ ተዝቆ የማያልቀው ሀብት ኢየሱስ ነው። በጣም ጌታን ይወዳሉ። እግዚአብሔር በትዳር ባርኮልኛል። አሁንም እግዚአብሔር ይባርካቸው ነውና I don't know ጥያቄው መልሼ እንደሆነ።
አይ በጣም ጥሩ አድርገው ነው የመለሱልን። እንግዲህ ጀርሚ በስተመጨረሻ የምትጠይቀው ነገር ካለ ሀሳቡን ጠቅለል እያደረግን ነው።
አዎ I think እኔ ጋር አንድ የመጨረሻ ጥያቄ ነው ያለው። ከዛ የሚቀድም ካለ አስቀድም እንጂ በቃ ለዚህ ዘመን ትውልድ መልእክት ምን አላችሁ? ምን ትመክሩን አላችሁ? ምን እናርም፣ ምን እናስተካክል፣ በምን ደግሞ እንቀጥል የሚለውን ምከሩን።
ለዚህ ዘመን ላሉ ወጣት አገልጋዮች እኔ የምመክረው አገልግሎት ከፍታ ብቻ አይደለም። አገልግሎት መገፋትም አለበት፣ መከራም አለበት፣ ህመም አለበት። በዚህ ሁሉ ውስጥ ግን እግዚአብሔር አሸናፊ ነው። እኔ አንዳንድ ሰዎች ይላሉ ክርስቶስ ነፃ አውጥቶኛል፣ በምንም ነገር መጨነቅ የለብኝም የሚሉት አባባል አለ። ክርስቶስ ከተጨነቀ አገልጋይም ይጨነቃል። ክርስቶስ ከተራበ መራብም አለ። ክርስቶስ ከተገፋ መገፋትም አለ። እንግዲህ ጳውሎስ በሙሉ ምን ብሏል? እኔ ክርስቶስ እንደምመስል እኔም ምሰሉ ብሏል። እና የጳውሎስን መንገድ ስንመለከት ተገርፏል፣ በሐሰት ተከሷል። ግን ወንጌልን ይሰብክ ነበር፣ ለብዙዎች ይተርፍ ነበር። አሁን አልጋ በአልጋ ብቻ አይደለም አገልግሎት፣ መገፋትም መጨነቅም አለበት። ስለ ሸክላ ሰሪው ባለፈው አንድ ቦታ ላይ ስንማር ሸክላ ሰሪ ሸክላውን በሚፈልገው ቅርጽ ነው የሚያስተካክለው። በሚፈልገው ቅርጽ ያስተካክልና ቅርጹ አላምር ካለው እንደገና ይጨፈልቀዋል። ይጨፈልቀውና እንደገና ያስተካክለዋል። አሳምሮ ያስተካክለዋል። አሳምሮ ካስተካከለ በኋላ በጣም ኃይለኛ እሳት ውስጥ ይከተዋል። አድርቆት መጀመሪያ በፀሐይ ያደርቀዋል፣ ወይም በሚያደርቅበት መንገድ ያደርቀዋል። ከደረቀ በኋላ የተለያየ ቅርጽ ሰርቶ በእሳት ውስጥ ይከተዋል። ይሄ ኃይለኛ እሳት ውስጥ ገብቶ የወጣው ሸክላ ለተለያየ አገልግሎት ይሆናል እና አገልጋይም እንደዛ ነው፣ ክርስትናም እንደዛ ነው። እኛ ህያዋን ጭቃዎች ነን።
ክርስቶስ ኢየሱስ በሚፈልገው መንገድ እንደዚህ ይጨፈልቀንና ይሰራናልና አሁን እኛ የተናገርንበት መንገድ የኛ ተጨፍልቆ መሰራት ይሄ ነበር መንገዱ። የዛሬውን ህይወት እንድናይ ዛሬ ላይ እንድንተርፍ ያደረገን አልመች ያለውን እየጨፈለቀ እያስተካከለ ቢያመንም ብንጮህም ብናለቅስም በተለያየ መልኩ ማለት ነው። ቅድም ስናገር ሰምታችኋል። በቃ ብንራብም አገልግሎት እንደዛ ነው። ጌታን መምሰል እንደዛ ነው። ክርስቶስ ኢየሱስ እኮ ተርቧል። በተራራ ላይ በተራበ ጊዜ አይደለም ሰይጣን መጥቶ የፈተነው? እነዚህን ድንጋዮች እንደው ለእኔ ብትሰግድ ዳቦ አረጋ። በጣም የድፍረት ጥያቄ ነው የጠየቀው ሰይጣን። አምላክ መሆኑን እንኳን ጭንቅላት ስለሌለው አላሰበም። እና ያን ያህል ክርስቶስ ኢየሱስን ሰይጣን ከፈተነ እኛ why not ለምንድን ነው የማንፈተነው? በብዙ መልኩ እንፈተናለን፣ እንጨነቃለን። ግን አሸናፊያችን ጌታ ነው። እና ለዚህ ዘመን ላሉት ወጣት አገልጋዮች እኔ የምመክረው ምክር ማግኘት ብቻ አይደለም። ጥሩ ምግብ፣ ጥሩ መኝታ፣ ጥሩ ቤት፣ ጥሩ መኪና ጥሩ ነው። ይሄ ሁሉ ጥሩ ነው። ግን በዚህ ሁሉ ውስጥ ግን ጌታን መምሰል ለሚፈልጉ ሁሉ ግን መጨፍለቅ አለ። መጨፍለቅና መሰራት አለ። ያን ጊዜ ኡኡ ብንል ቢያመንም ተውበን እንድንወጣ ነው ብለው መቀበል፣ ጸጋህን አብዛልኝ ብሎ መጸለይ መልካም ነው። እና ይህንን ለዘመኑ ወጣት አገልጋዮች ይህንን መተው ፈልጋለሁ። እግረ መንገዴን ደግሞ ማለፍ የማልፈልገው ነገር የአገልጋይ ሚስቶች ብዙ ጊዜ ተስፋ ይቆርጣሉ በችግር ጊዜ፣ በተለይ ባልተሳካ ነገር። ግን መጸለይ እጅግ መልካም ነው። ቸገረኝ፣ ተጨነኩ፣ እንዲህ አለኝ ብሎ ተስፋ መቁረጥ ብርሃንን እንዳናይ ያደርገናልና በርትተው እንዲጸልዩ፣ የተራቡበትን ጊዜ፣ የተቸገሩበትን ጊዜ፣ የተነቀፉበትን ጊዜ ማለፍ እንደሚችሉ እንደ ቃሉ። ስለዚህ እግዚአብሔር ታማኛችን ስለሆነ የታመነ ቤት የሚሰራልን ጌታ በዚህም ምድር እያለን አልፈን ለብዙዎች እንድንተርፍ የሚያደርገን እንዲህ ተጨምቀን ስንሰራ ነውና እንደ ሸክላ ሰሪው የእኛ ሰሪያችን አምላካችን ነው። እኛ ሕያዋን ጭቃ ነን። ስለዚህ በተለያየ መልኩ በተለያየ ቅርጽ ሲሰራን ቢያመንም ጌታን መታገስ እንዳለብን ይህንን ነው ማስተላለፍ የምፈልገው። ጌታ ይባርካችሁ።
እናመሰግናለን በጣም።
ያ ብዙ ነው የምናስተላልፈው መልእክት ለሰዎች ብቻ ሳይሆን ለእኛ እስከ መጨረሻው የሚጸና ይድናል ነው። ዛሬ እንደርሰናል፣ ነገም በእግዚአብሔር እጅ። ዛሬ በትጋት ያገለገላችሁ ብዙ ያጣችሁ አይዟችሁ። ሉቃስ ወንጌል ምዕራፍ 5ን አንብቡ። ምዕራፍ 5 ቁጥር 4 ነገሩን በጨረሰ ጊዜ አይዟችሁ በጽድቅ ቆማችሁ፣ መዝሙሩ 73ንም ጨምራችሁ አንብቡ። የአሳፍን በከንቱ ተራብኩ በከንቱ እንዲህ አልኩ። እግዚአብሔር ራሱን የማያሰድብ ታማኝ ያለ ምስክርነት ራሱን የማይተው ነው። አይዟችሁ፣ በርቱ፣ ጨክኑ፣ ቀኑ በደጃችሁ ነው ያለ። ሁለተኛ ያለ ጊዜ ቢያስፈልጋችሁም ያለ ጊዜ የዘረፋችሁ ለእናንተ መልእክት አለኝ። ያለ ጊዜ የዘረፋችሁት ነገር ሁሉ እንዲህ ብሎ እንደሚናገራችሁ አስቡ። ስትበሉ የእናንተ አይደለሁም ይላል። የምትነዱት መኪና ድምፁ ሩር ባለ ቁጥር ሌባ ነህ ሰርቀኸኝ ነው ይልሃል። በቃ ይህንን እወቁ። የምተኙበት አልጋ ስትገላበጡ ህልማችሁ ሌባ ይላችኋል። አትስረቁ፣ በቃ አትስረቁ። በጽድቅ ኑሩ። ይዘን ከመቃብር ወዲያ የምንሄደው አንድም ነገር የለም።
ዛሬ የተሸሞነሞነ ይሄ ስጋችሁ ፈራሽ ነው፣ አፈር ነው። አንድም ሰው ከመቃብር ወዲያ ይዞ የሚሄደው ነገር የለም። ለትውልድ ለልጆቻችሁ ለትውልድ እርግማን እንዳታስተላልፉ። እውነቴን ነው በእግዚአብሔር ፊት የምላችሁ። ሌላው ሶስተኛ፣ እባካችሁ እባካችሁ አባቴ ሙት ብላችሁ ብትዋሹ ይሻላል። በአያታችሁ ስም በእግዚአብሔር ስም አትዋሹ። ሰው ከሰው ጋር ቢጣላ ሰው ያስታርቀዋል። ከእግዚአብሔር ጋር ቢጣላ ማን ያስታርቀዋል? እኔ አልዋሽም አላልኩም፣ ግን ንስሐ እገባለሁ። አውቄ እግዚአብሔር ላይ ደፍሬ የማደርግ ከሆነ እኔ አልዳንኩም። በስህተት ግን እንቅፋት መጥቶኝ መቼም እንደው በድካሜ አሁንም ድካሜ ብዙ ነው ልል ይችላለሁ። ስለዚህ እባካችሁ ይሄ ነው። ሌላው አራተኛ፣ ይሄን ድሃ ህዝብ አትዝረፉ፣ አትዝረፉ። በቋንቋ በምላስ አትዝረፉ። በሕያው እግዚአብሔር ፊት ህዝቡን ሀብታም አድርጉ እንጂ ብቸኛ ሀብታም አትሁኑ። ኤልሳዕ 12 በሬዎቹን አርዶ አምላኩን ይዞ ቅባቱን ይዞ ለከተማ ፈውስ ነው የሆነው። ወዮ ለሚያሰኛች ላሉት ነገር ለሰመጠ ምሳር መንሳፈፍ ነው የሆነው። አምጡ ወደኔ ካዝና አስገቡልኝ አላለም። ሰጪ ነው። ቃሉ ይሰጣል፣ እጆቹ እግሮቹ ይሰጣሉ። ለራሱ ያስቀመጠው ነገር የለም። ያቺ ድሃ ሴት ጋር ሲሄድ እንኳን ባሌ ነቢይ ነበረ ብላ ስትል ከኪስ ያለኝ ከ account ልስጥሽ አላላትም። እኔ ምንም የለኝም፣ ቃል ግን አለ። በቃ የሚያኖር ቃል፣ ንክኪ የሌለው ቃል። Please please፣ ልብስ ቀይራችሁ ልባችሁ ሳይቀየር በዚህ ምስኪን ህዝብ ላይ የምትዘንጡ፣ ይሄ ኢየሱስ ዋጋ የከፈለበትን ወንጌል፣ አባቶች የደሙበትን ዋጋ የከፈሉበትን፣ እናንተ በእኛ እንባ ተገኝታችሁ የምትጨፍሩበትን ተንበርከኩና ንስሐ ግቡ። I don't care። እኔ ቅናት አይደለም። እናንተ እንድትነሱልን ጸልየናል። ተነስታችኋል። እርምጃችሁን ግን አበላሽታችኋል። ከወንጌል ጋር እየሄዳችሁ አይደለም። ሰርቃችኋል። የእግዚአብሔርን ስም አሰድባችኋል። ለ YouTube እና ለምንድን ነው ለቲክቶክ ለዱርዬ አሳልፋችሁ ነው የሰጣችሁ። ሸጣችሁ ጸጋን ቸረቸራችሁ። ከችርቻሮ ገበያ ውጡ፣ በመስቀሉ ስር ተንበርከኩ። ይሄ ነው። ደግሞ አንድ ነገር ልንገራችሁ የመጨረሻ፣ ክርስትና ለመንግስት ሰማያት እንጂ ለዚህ ምድር አይደለም። እዚህ ምድር ላይ የምንበላ የምንጠጣ ካለን ይበቃናል። ፎቅም ከሰራችሁ ምንም ካደረግ ትውልድ የሚባርበት ይሁን። ይሄንን በእግዚአብሔር ፊት እለምናችኋለሁ። ልጆቼም ወንድሞቼም አባቶቼ ደግሞ ፈርታችሁ ከትውልዱ ጋር ይደግፉናል፣ ልጆቻችንን እናባብል ብላችሁ በማባበል ውስጥ የገባችሁ ከእግዚአብሔር ጎን አልቆማችሁምና እኔ ለእናንተ መጨረሻችሁ ያማረ ይሁን። ተቃዋሙ ልጆችን በትኑ አላልኩኝም፣ ግን እውነትን ተናገሩ። ኤሊን አስታውሱ። ኤሊ የተናገረው word ከባድ ነው። እሱ እግዚአብሔር ነውና ደስ ያሰኘውን፣ እግዚአብሔር ግን ተቆጣው፣ ልጆችን አልገሰጽክምና። ገስጹ፣ ምከሩ፣ መስመር አስይዙ። ቤተ ክርስቲያን የጸሎት ቤት ይሁን፣ የንግድ ቤት አይሁን። እኔ አልቅም። የእግዚአብሔር ጸጋ መከበሪያ ሳይሆን አገልጋይ ነው የሚያደርገን። ኢየሱስ ጌታ ሆኖ እያለ እግር አጠብ፣ ዝቅ በሉ፣ ህዝቡን አገልግሉ፣ ለህዝቡ ባሪያ ሁኑ። የምንሰማቸው ጆሮ ጭው የሚያደርግ የሚሰቀጥጥ ነው። ከዚህ ከመለኮታዊ እውነት መስመር አንወጣም ብላችሁ እዚያው መርከብ ላይ የምትዋሹ ከሆነ መርከቡ ይተፋችኋል። ሲተፋችሁ መስረቅም ማጭበርበርም ትችላላችሁ። ያን ጊዜ ግን ልዩነቱ ይፈጠራል። ስለዚህ ተመለሱ፣ እንጸልይ አብረን። እኔ እናንተን reject የሚያደርግ ኢየሱስ ያልጠላችሁን እንዴት እጠላችኋለሁ? እኔ መጥላትም መብት የለኝም፣ አባቶችም አይጠሏችሁም ይህን ትውልድ። ነገር ግን ተመለሱና የክርስቶስ ሽታ በሕይወታችሁ ይታይ። መስቀል አልባ ክርስትናም አይሁን። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ interest ኡን፣ ፍላጎቱን፣ ልብላ ልብላ ልውሰድ ላምጣ ብሎ የሚመኘውን፣ ስትገላበጡ መድረክ ላይ ስትቆሙ ህዝብን የመብላት የሚታያችሁን የራስ ነገር ይካድ፣ መስቀሉን ይሸከም፣ ይከተለኝ።
የኢየሱስ ተከታዮች ሁኑና ስለ ኢየሱስ አውጁ እንጂ ሕዝቡን ተከተሉ ብላችሁ እናንተ ጎራ ብላችሁ ሌላ ነገር ውስጥ አትግቡ። በተረፈ ግን እንጸልይላችኋለን፣ እንወዳችኋለን። ማንኛችሁም እግዚአብሔር ጸጋውን ያብዛላችሁ፣ ፍጻሜያችሁ ያማረ ይሁን። የኢትዮጵያ ቤተ ክርስቲያን ወደ ጌታ ትመለስ፣ እንመለስ። አባቶችም ቅድም ተናግሬያለሁ፣ እባካችሁ እንደ ድሯችሁ ሁኑልን። ሕግ ሕግ፣ ስርዓት፣ ፍርድ ቤት፣ ዳኝነት፣ አቃቢ፣ ጠበቃ ጠበቃ ሆናችሁብናል። ጌታ ያለው ይሁን ብለን ዝም አልን የሚለው እናንተ ጋር ይታይልን። እኔን ገስጹኝ ቄስ ብርሃኑ፣ እኔ አውቄ የጨረስኩ ሰው አይደለሁም። ጸልዩልኝ። ጌታ ይባርካችሁ። በተረፈ የምንለው ነገር አሁንም ልንዘምር እናስባለን። መጽሐፍ ልናወጣም እየጸለይንን ያለ ነው። ጸልዩልን። ጌታ አንድ ደግሞ የገለጠልኝ አሁን የምጽፈው መጽሐፍ ለዚያ ዘር ነው የምሰጠው። ምንድን ነው? አዋሳ ላይ የዛሬ 20 ዓመት እየጸለይኩ እያለሁ ሌዊ ሆቴል ሌዊ መናኸሪያ አርፌ እግዚአብሔር ይባርኮ ስሙ ጠፍቶብኛል። አንድ የሙሉ ወንጌል አገልጋይ ቄስዬ ይሄ ኮንፍራንስ እግዚአብሔር እንዲከብርበት ጾም ጸሎት እንያዝ ብሎ እንግዲህ ለአገልግሎት ስትወጡ ሆቴል ሲያሳርፏችሁ መርጠን ነው የምንበላው አይደለም። ከዛ ከምንመርጠው እናቁምና እንጹም አለኝ። ጌታ ይባርከው። በጣም ደስ አለኝ። አርብን፣ ቅዳሜን፣ እሁድን በጾም በጸሎት ወደቅን። ሰው እየበላ ወደ ኮንፍራንስ ይሄዳል፣ እኛ እየጾምን። በኋላ ላይ አንድ ሌሊት ላይ እግዚአብሔር በሰማይ ላይ ሶስት ፊደል አሳየኝ። CLG። ይህን ለመተርጎም 15 ቀን ነው የፈጀብኝ። ለሰው አማከርኩ። ሰው በቀላሉ ይተረጉማል። C Christ ነው፣ L Lord ነው፣ G God ነው። ምን ችግር አለ? No ይለኛል መንፈስ ቅዱስ። ምንድን ነው? C come ነው፣ come። L learn ነው፣ G go ነው። Learn, come, learn, go። በአማርኛ ኑ ተማሩ፣ ሂዱ። በቃ የወንጌል ትልቁ ነገር ቤተክርስቲያን መስራት፣ መጥራት፣ ማስተማር፣ መላክ ወዳልዳኑት ወንጌል ወዳልደረሰው። ስለዚህ እግዚአብሔር ቢፈቅድ CLG የሚስዮን ትምህርት ቤት ለማቋቋም እድሜ ቢሰጠኝ እግዚአብሔር ቢፈቅድ እኔም ባለቤቴ አሁን ይህን መጽሐፍ የምናዘጋጀው ለዘር ነው። ይህን አስተላልፉልን። ይሄንን ዘር ለዚህ ትምህርት ቤት እናስቀምጣለን። ትውልዱ ይቀጥላል። ትምህርት ቤቱ theology school ዲግሪና ዲፕሎማ የምናገኝበት ሳይሆን የተጠሩ የተለዩ ሰዎች አምጥተን ማስተማር፣ ሚስዮን ወደ ቦረና፣ ወደ ሶማሌ፣ ወደ አውሮፓ እግዚአብሔር ይመስገን እንጀራ ፍለጋ የሚሄዱ ሳይሆን ለወንጌል የሚሄዱ ይሄ ነው ውስጣችን ያለው። እግዚአብሔር ትውልዱን ይባርክ፣ እናንተንም ይባርካችሁ። ይሄ ሚዲያ ያስቀጥላችሁ።
አሜን
እግዚአብሔር ለአባቶች መነሳት ለእናቶች መነሳት ምክንያት ያርጋችሁ።
አሜን።
አሜን።
እሺ፣ በጣም ደስ የሚል ምክር ሰምተናል። በዓለም ዙሪያ ያሉ ቅዱሳን ለዚህ ድምፅ ምላሽ እንደሚሰጡ ተስፋ እናደርጋለን። በስተመጨረሻም እንደ መስቀል ሚዲያ ባህላችን በጸሎት ጀምረን በጸሎት ነው የምንዘጋው ፕሮግራማችንን።
ያ
ወይዘሮ ንግስት ይጸልዩልንና በእርሶ ጸሎት እንጨርሳለን።
ሃሌሉያ
አሜን።
ሃሌሉያ። እግዚአብሔር መንፈስ
ጌታ ሆይ
ሃሌሉያ።
ክርስትና ፋሽን የለውም።
Yes.
ሁል ጊዜ አዲስ፣ ሁል ጊዜ ዘላለማዊ፣ ማለዳ ማለዳ አዲስ፣
ሕይወት አሜን አሜን። ጌታ ሆይ ባርካቸው።
ዘመን የማይሽረው የማይለውጠው ለዘላለም የሚኖር ወንጌል አቤቱ እናመሰግናለን።
አሜን
ለዚህ ደግሞ ሹመኞች ስላደረግክ እናከብራለን።
አሜን።
የኔ ጌታ እግዚአብሔር ሆይ እነዚህን ወጣቶች ደግሞ ጌታ ሆይ ብዙዎችን ከደከሙበት
በዘመኑ ታገለግል። Yes.
እንዲበረቱ ምክንያት እንድታረጋቸው፣
አሜን
ተስፋ ቆርጠው የወደቁ የሚነሱበት ምክንያት እንድታደርጋቸው፣
ሃሌሉያ አሜን
ግራ ለተጋቡ እንደገና ደግሞ መንገድን
ሃሌሉያ
የምታሳይበት መንገድ እንድታረጋቸው በኢየሱስ ስም እጸልያለሁ።
አሜን።
ስለሰጠህን ጊዜ፣ ስለሰጠህን ዘመን፣ ስለሰጠህን እድል ፈንታ እናመሰግናለን።
አሜን።
ጌታ ሆይ እኛም ዛሬ በሩጫ ላይ ነን። ሩጫችን የጨረስን አይደለንም።
አይደለንም ጌታ
ነገ ከፊታችን ለሚገጥመን እንቅፋት ሁሉ አንተን ይዘን እንዳለፍን እስከ ዛሬ እንደረዳህን አሁንም እንድትረዳን ወደ አንተ እስክንመጣ ወይ አንተ እስክትመጣ ድረስ አምላኬ ሆይ አንተን እያየን መጓዝ እንድንችል ለልጆቻችን ለልጅ ልጆቻችን መትረፍ እንድንችል
እርዳን እግዚአብሔር። አሜን።
እንድትረዳን በኢየሱስ ስም እጸልያለሁ።
አሜን።
አባቶችን፣ እናቶችን፣ በየስፍራው ያሉትን አብያተ ክርስቲያናትን፣ በስም የተጠሩትን አገልጋዮችን ሁሉ ባርክ።
አሜን።
አሜን።
እግዚአብሔር ሆይ የዚህን ሚዲያ አገልጋዮች ባርክ።
አሜን።
እኛንም አስበን።
አሜን።
አሜን።
ክብር ላንተ ይሁን በኢየሱስ ክርስቶስ ስም።
አሜን። አሜን።
አሜን።
አሜን።
ተባረኩ።
ክብር ለጌታ ይሁን። ተባረኩ።